አርበኛ አረጋ አለባቸውና በታጋይ አስቻለው ደሴ የሚመራው የአርበኞች አባላት በባህር ዳር ከተማ አቀባበል ተደርጎላቸዋል። አዲሱ ተስፋዬ ተጨማሪ አለው።
በሀገራችን የሰላምና የዲሞክራሲ ለውጡን ተከትሎ ነፍጥ አንስተው ሲታገሉ የቆዩ የተለያዩ ቡድኖች ወደ ህብረተሰቡ በመቀላቀል ለዲሞክራሲና ለሰላም ግንባታ አስተዋጽኦ ለማድረግ ወስነው እየተመለሱ ይገኛሉ። የዜጎችን መብት ለማስከበርና የሀገራችን ሰላም ለማረጋገጥ አርበኞቹ ከፍተኛ ሚና ተጫውተዋል። በአርበኛ አረጋ አለባቸውና በታጋይ አስቻለው ደሴ የሚመራው የአርበኞች አባላት በባህር ዳር ዓለም አቀፍ ስታዲየም ሲገቡ የባህር ዳርና የአካባቢው ማህበረሰብ ደማቅ አቀባበል አድርጎላቸዋል። የሀገራችን ሰላም ለማስጠበቅና የህዝቡን የመኖር ህልውና ለማረጋገጥ አርበኞቹ ከመንግስት ጋር ተቀናጅተው እንደሚሰሩ አርበኛ አረጋ አለባቸው በአቀባበል ስነ ስርዓት ወቅት ተናግረዋል።
ተደራጅተንና በልማት መስክ ላይ የልማት ስራዎች ፈጥረን የምግብ ዋስትናችን የምናረጋግጥ ወጣት እያለን በመሬታችን ላይ ሰርተን መብላት ያልቻልንበት ሁኔታ ስንጓዝ ቆይተናል። አሁንም ቢሆን ባለን መሬት ባለን ገንዘብ ተፋቅረን ተሳስበን እንደምንኖርና እጅ ለእጅ ተያይዘን የአንጻራዊ ሰላምን እንዳመጣነው ሁሉ ነገም ቢሆን ፍቅር ለትግላችንና ለልማታችን የሚያሸንፍና የሚያራምደን ፍቅር እንደሆነ ተገንዘቡልኝ።
ታጋይ አስቻለው ደሴ በበኩሉ በሀገራችን የተቀጣጠለው የለውጥና የሰላም ሂደት የማይዋጥላቸውና የዜጎችን መፈናቀል ለፖለቲካ መጠቀም የሚያደርጉ ኃይሎችን በመቃወም ለሀገራችን ሰላም የሚሰሩ መሆናቸውን ገልጿል።
ዜጎችን የሚያፈናቅልና የሰላም የመጣውን የለውጥ አካል ጥሪ አድርጎለት አገር ውስጥ ገብቶ ዜጎችን በኢትዮጵያዊነታቸው ሰርተው እንዳይንቀሳቀሱ የሚያፈናቅላቸውና የሚገላቸውን እናወግዛለን።
በአርበኛ አረጋ አለባቸውና ታጋይ አስቻለው ደሴ ለሚመሩት ታጋይ አባላት ላበረከቱት አስተዋጽኦ ከተለያዩ አካላት ሽልማት ተበርክቶላቸዋል።